ይህች የምትመለከቷት ሴት ፊቷ ላይ እንደሚነበበው የ40 ወይም የ50 ዓመት ሴት አይደለችም። ዕድሜዋ ገና 16 ዓመት ነው። ከዕድሜዋ በተቃራኒ አሮጊት የምትመስለዋ ይህች የ16 ዓመት ልጅ ዛራ ሃርሸን ትባላለች። ዛራ ሃርሸን በጣም በጥቂቶች ላይ የሚከሰት የዘረመል መዛባት ያለባት ሲሆን ይህም ከዕድሜዋ በብዙ 10 እጥፍ የምትበልጥ ያስመስላታል። ዛራ ምንም እንኳን ገና የ16 ዓመት እያለች ዕድሜዋን ለመምሰል ብዙ መዋቢያዎችን ብትጠቀምም የ40ና የ50 ዓመት ሴት ከመምሰል አላዳናትም። በርካቶችም ሲመለከቷት አሮጊት እንጂ ገና ለአቅመ ሔዋን እንኳን ያልደረሰች ልጅ መሆኗን አያውቁም። ይህ በዛራ ፊት ላይ ሕይወት ያለበሰቻት የእርጅና ጭንብል ከዕድሜ እኩዮቿ ጋር እንዳትውል፣ እንደ ዕድሜ እኩዮቿም እንዳትሆን አስገድዷታል። በተለይ በትምህርት ቤት እያለች አሮጊት መምሰሏ ትልቅ ፈተና ሆኖባት ነበር።
It was just beginning of year 8 and obviously you change teachers.
ከ8 ዓመቴ ጀምሮ በትምህርት ቤት ውስጥ የተማሪዎችም የመምህራንም እይታ ተቀየረ። እንደውም አንድ ጊዜ በምማርበት ትምህርት ቤት ውስጥ አንድ ግለሰብ የትምህርት ቅድመ ዝግጅት ሰነድ ሰጥቶኝ ነበር። ምንድን ነው ስለው ተተኪዋ መምህር አይደለሽም እንዴ
I went, "What?" He went, "Yeah, you're assistant teaching, aren't you?" I went, "No, I'm a student."
ገና 10 ዓመት ሳይሞላት አንስቶ ፊቷ የልጅ ሳይሆን የአዋቂ ይመስል ስለነበር በዕድሜ እኩዮቿ የሚደርስባት ስድብ፣ ፉገራና አስተያየት በለጋ ዕድሜዋ ሕይወቷ ቅዠት እንዲሆን አድርጎባታል።
In between ages 8 and 10.
ከ8 እስከ 10 ዓመቴ ድረስ የእድሜ እኩዮቼ ብዙ ብዙ ነገር ይሉኝ ነበር። አንዳንዶቹ አሮጊቷ ይሉኛል፣ አንዳንዶቹ ደግሞ ዝንጀሮ ብለው ይጠሩኛል። ስድቦቹ በጣም ያሳዝኑኝ ነበር።
Started getting called granny, monkey.
ይህ ሁኔታዋ ሕይወቷን አስቸጋሪ ከማድረጉም ባለፈ በራስ መተማመኗን ሸርሽሮ ከሌላ ሰው ጋር አብሮ መዋል መኖርና ከአዲስ ሰው ጋር መተዋወቅም እንዲያስፈራት፣ እንዲያስጨንቃትና እንድትሸሸግ፣ እንድትደበቅ ምክንያትም ሆኖ ነበር። ዛራ ምንም እንኳን ፊቷ የአሮጊት ቢመስልም የልቧ መሻት ከዕድሜዋ ጋር የተሰፋ ነው። ስለዚህም የልብስ ምርጫዋ፣ አኳኋኗ ሁሉ ከ40 ዓመት ፊቷ በተቃራኒ ነው። ታዲያ ይህን ሁኔታዋን የሚመለከቱ የዛራን እውነታ የማያውቁ ሰዎች ወጣት ለመምሰል እየጣረች ያለች አሮጊት አድርገው ይስሏታል። ሲያዩዋትም ይስቁባታል፣ ይሳለቁባታል። ይህም ሕይወቴን ሲኦል አድርጎታል ትላለች ዛራም።
You've got makeup on and everyone just looks at you and like thinks,
ብዙ ጊዜ መንገድ ላይ የሚመለከቱኝ ሰዎች አለባበሴንና አኳኋኔን ተመልክተው እዩዋት ወጣት ለመምሰል ስትጥር እያሉ ይጠቋቆሙብኛል።
What it'd be like to be normal, whatever normal is.
ዛራ ይህን ችግር የወረሰችው ከእናቷ ከትሬሲ ነው። እናቷም ጡረታ የወጣች የ70 ዓመት አዛውንት ብትመስልም ገና 43 ዓመቷ ነው። እሷም እንደ ልጇ ሁሉ በሰዎች ዓይን ስትብጠለጠል፣ መንገደኛ ሁሉ ሲሳለቅባትና ሲስቅባት ነው ሕይወቷን ያሳለፈችው።
When people look at you, the first thing they see is your face.
ሰዎች መጀመሪያ ሲያዩን የሚመለከቱት ፊታችንን ነው። ፊታችንን አይተው ከአኳኋናችን ጋር ያመዛዝኑታል። ጠይቀው ሳይረዱን ሁኔታችንም ሳይገባቸው ይፈርዱብናል።
Why you look that way.
ዛራና እናቷ ዘረመላቸው እንዲዛባ ያደረገው በሕክምና ቋንቋ lipodystrophy ወይም fat redistribution syndrome በመባል ይታወቃል። በአማርኛው ቀጥተኛ ፍቺ ባይኖረውም ይህ ሁኔታ በሰውነታችን ውስጥ የቅባት ስርጭት መዛባት ወይም መረበሽ ሲከሰት የሚመጣ ነው። ይህም ክስተት ሲከሰት የተጠቂዎቹ ፊት ቅባታማ ንጥረ ነገር እንዳይኖረው ያደርግና ፊታቸው እንዲሸበሸብ፣ ከዕድሜ ኩዮቻቸው በተቃራኒም ያረጁ እንዲመስሉ ያደርጋቸዋል።
የዛራ እናት ዛራ ስትወለድ ከዚህ ሁኔታ ጋር ትወለዳለች ብላ አላሰበችም። በወቅቱም ሐኪሞቹም ቢሆኑ ችግሩ በዘር እንደሚተላለፍ የዛራን እናት አላስጠነቀቋትምም ነበር።
Before I decided to have children, I didn't realise
ልጆች ለመውለድ ከመወሰኔ በፊት እኔ ላይ የተፈጠረው ችግር ወደምወልዳቸው ልጆች እንደሚተላለፍ አላወቅኩም ነበር።
that I would actually pass the illness on.
የዛራ ሁኔታ ይባስ እንጂ ከቤተሰቦቿ እሷ ብቻ አይደለችም ከችግሩ ጋር የተወለደችው። ከስድስት ወንድምና እህቶቿ ውስጥም ሁለት እህቶቿና አንድ ወንድሟ የችግሩ ሰለባ ናቸው። ግና ዛራ ላይ ችግሩ የከፋ በመሆኑ በዕድሜ ከእነሱ ብታንስም የሁሉም እናት እንድትመስል አድርጓታል። ለዚህ ቤተሰብ በተለይ ደግሞ ገና 16 ዓመት ለነበረችው ዛራ ከተሸበሸበ ፊት መገላገል፣ ዕድሜዋን መምሰል ብቸኛ በሚባል ደረጃ የሕይወቷ ግብ ነበር። ለዚያም እስካሁን የተጠቀመቻቸው ሜካፖች ወይም መዋቢያዎች ምንም የፈየዱላት ነገር አልነበረም። ስለዚህም የጤና ባለሙያዎችን ማማከር የመጨረሻው የመፍትሄ መንገዷ ሆኗል። ግና ሕክምናው በመድኃኒት ሳይሆን በፊት ቀዶ ጥገና ላይ የተንጠለጠለ ነበር። ታዲያ ይህንንም መጀመር ያለባት ከጥርሷ ነበር።
I'm a lot more confident like when I'm talking to people because I know my teeth.
ጥርሴን ካሰራው በኋላ ትንሽም ቢሆን በራስ መተማመን ጨምሯል። ሰዎችንም ሳናግር ፍርሃት አይሰማኝም። ምክንያቱም አሁን ጥርሴ እንደ በፊቱ አስጠሊታ አይደለም።
Because I know my teeth look don't
ጥርሷን ካስተካከለች በኋላ የራስ መተማመኗ ትንሽ ከፍ ያለላት ዛራ በፊቷ ላይ በሚደረገው ቀዶ ጥገና ምን አይነት የፊት ቅርጽ እንደምትፈልግ መወሰን ነበረባት። ለዚህም በቀዶ ጥገና የተስተካከሉ ፊቶችን የሚያሳዩ መጽሔቶችን ማገላበጥ የመጀመሪያው ምዕራፏ ሆነም።
Look at her.
I know.
What difference.
So much younger.
Flat
Look at her.
የፊት ማስተካከያውን ከማድረጓ በፊት ግን ሌላ በጤናዋ ላይ የዘረመል መዛባቱ ሊያስከትል የሚችለው እክል ካለም ማወቅ ነበረባት። ለዚህም ከሀገረ እንግሊዝ ከሮትራም ከተማ ወደ ቴክሳስ አሜሪካ ጉዞ አደረገች። ከዶክተሮች ጋርም ተማከረች። እናቷም እሷም ይህን ሊያሳውቃቸው የሚችል ምርመራ አደረጉም። ከ8 ዓመቷ ጀምሮ እኩዮቿም አሮጊት፣ ዝንጀሮ እያሉ ሲሳለቁባት የኖረችው፣ በብዙዎች ዓይንም ትብጠለጠል የነበረችው ልጅ ሕይወቷን በፍርሃት፣ በጭንቀትና ከሰው በመሸሽ ያሳለፈችው የእንግሊዝ ምድር ተወላጇ ዛራም ሕይወቴን ይቀይራል ብላ ያሰበችውን የፊት ቀዶ ጥገና ለማድረግ ወሰነች። በሀገር አሜሪካ በቴክሳስ ግዛት በሚገኝ የፊት ቀዶ ጥገና ማዕከልም ጥገናውን አከናወነች። ምንም እንኳን ቀዶ ጥገናው ሙሉ ለሙሉ ከዕድሜዋ ጋር ተመጣጣኝ ፊት ባይሰጣትም አሮጊት መምሰሏን አጥፍቶላታል። ይህም ለዛራ በራስ መተማመን ሐሴትና ተስፋ ጨምሮላታል። ከዚህ በኋላም ያለመሳቀቅ ሕይወቷን ማሳለፍ መቻሏ ትልቅ እፎይታን ቸሯታል።
Great.
የዛራ ሃርሸን ጉዳይ እንደ ምዕራባውያኑ የዘመን ቀመር ከ2015 ዓ.ም. ጀምሮ የዓለማችን ግዙፍ መገናኛ ብዙሃን ድርጅቶች ትኩረት ሰጥተው የዘገቡት፣ በተለይ የእንግሊዝና የአሜሪካ ብዙሃን መገናኛ ድርጅቶች ዛራ ቀዶ ጥገናውን እስክታከናውን ድረስ ተከታትለው ለዓለሙ ማህበረሰብ አድርሰዋል። የዛራ ቤተሰብ ጉዳይም በተለይ በ21ኛው ክፍለ ዘመን ከተከሰቱ ውስብስብና አስገራሚ ክስተቶች መካከል አንዱ ሆኗል። የዛራ ቤተሰቦች የዘረመል ሁኔታም ዓለማችን ላይ በጣም በጥቂቶች ላይ ብቻ የሚከሰት ሲሆን ለጤናው ዘርፍ ምሁራንም ትልቅ የቤት ስራም ጭምር ሆኗል።